ሰላም ጤና ይስጥልኝ ክቡራትና ክቡራን የ YouTube channel የቤተሰቦች፣ የሰዓቱን አጫጭር የስፖርት መረጃዎች ዜና ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። የጥር የዝውውር መስኮት ሊጠናቀቅ ተቃርቧል። ራልፍ ራንግኒክ በዝውውሩ መስኮት ጊዜ ሊሰሯቸው የሚገቡ ስራዎች አሉ። እንዳለመታደል ሆኖ በዩናይትድ ካምፕ ውስጥ ሁሉም ነገር ጥሩ ያልሆነ ይመስላል። አንዳንድ ተጫዋቾች በዚህ ወር ሊንቀሳቀሱ ቢችሉም የራንግኒክ ጎል ለቡድኑ አዲስ የህይወት ውል ወደ የውድድሩ ዘመን ሁለተኛ አጋማሽ ለመስጠት አንድ ወይም ሁለት አዳዲስ ተጫዋቾች ለማምጣት ሊፈተን ይችላል። በመጨረሻው ቀን የሚደረጉት ዝውውሮች ዶኒ ቫን ቤክ ማን ዩናይትድን ሲለቅ ቶተንሃም በእጥፍ ተጉዘዋል። ፒየር ኤምሪክ ኦባሚያንግን መስኮቱ ከመዘጋቱ በፊት አርሰናልን ወደ ባርሴሎና ሊቀይረው ይችላል። አሁንም መስኮቱ ከመዘጋቱ በፊት ለፕሪምየር ሊግ ክለቦች ብዙ የሚቀየሩ ስራዎች አሉ። የማንቸስተር ዩናይትድ አማካዩ ዶኒ ቫን ቤክ ቀያይ ሰይጣኖቹን ከተቀላቀለ በኋላ ለመጫወት ታግሏል። ነገር ግን በጉዲሰን ፓርክ በተወሰኑ ደቂቃዎች ቀበቶ ስር እንዲያድግ እድል ሊሰጠው ይችላል። ቫን ዲቤክ በኤቨርተን የፍራንክ ላምፓርድ የመጀመሪያው ፈራሚ እንደሚሆን ይጠበቃል። የቀድሞ የቼልሲ አለቃ ሰኞ አዲስ አሰልጣኝ ሆነው ይታወቃሉ። የደች ኢንተርናሽናል ያለጥርጥር በቀድሞ የእንግሊዝ አማካይ ስር መጫወትና የኦልድትራፎርድ ቅዠቱ ያበቃል። ምንም እንኳን እስከ የውድድር ዓመቱ መጨረሻ ድረስ በውሰት ቢቆይም። የማንቸስተር ዩናይትዱ አማካይ ፖል ፖግባ በአንድ ቅድመ ሁኔታ ከዚህ season ባለፈ በኦልድትራፎርድ ለመቆየት ወስኗል። የዓለም ዋንጫ አሸናፊው የአሁኑ የዩናይትድ ኮንትራት በበጋው የሚያልቅ ሲሆን ይህም በጥር ወር ሁለተኛ ጊዜ ካለፈ በኋላ ክለቡን ሊለቅ ይችላል የሚል ግምት ቢጨምርም በዚህ ወር በክለቡ የሚቆይ ይመስላል። እንደ ዘ ሰን ዘገባ ከሆነ ፖግባ ከፕሪምየር ሊግ ኃያላን ጋር አዲስ ውል ሊፈርም ይችላል። አማካዩ በጀርመን የባህር ዳርቻ በጣም ከመደነቁ የተነሳ በክረምቱ ክለቡን በነፃ ከመልቀቅ ይልቅ ለውጥ ለማድረግ ተዘጋጅቷል ተብሏል። በ June ወር ነፃ ወኪል የሚሆነውን ፖል ፖግባን ለመሸጥ ጥር የማንቸስተር ዩናይትድ የመጨረሻ ዕድል ይሆናል። ማንቸስተር ዩናይትድ የጄሲ ሊንጋርድን ወደ ኒውካስትል 12 ሚሊዮን ፓውንድ በማትረፍ ቦነስ በመጠየቅ ውጤታማ በሆነ መንገድ መታገድ ተችሏል። ሪፖርቶች እንደሚጠቁሙት ቀያዮቹ ሰይጣኖች ሊንጋርድ በ3.5 ሚሊዮን የብድር ክፍያና ተጨማሪ 12 ሚሊዮን ፓውንድ እንዲለቅ የሚፈቅደው ማግፒዎች በፕሪምየር ሊግ የሚቆዩ ከሆኑ ብቻ ነው። ካርልተን ኮል ለስፖርት ባር እንደተናገሩት ማንቸስተር ዩናይትድ ይህንን ያደረጉበት ያለው ከትዕዛዝ ውጪ ይመስለኛል ሲል ተናግሯል። የሊንጋርድ ዋጋ አይደለም፣ እሱ አይጫወትም፣ የተጫዋቹም ደህንነት እየተጠበቀ አይደለም። ሊንጋርድ በዚህ የውድድር ዘመን ለዩናይትድ ብዙም አልተሰለፈም። ፓሪስ ሴንት ዠርመን የእንግሊዝ ኮከቡ ራሽፎርድ አድናቂዎች ናቸው እና ባለፈው ክረምት ከዩናይትድ አጥቂ ጋር ተነጋግረዋል ሲል የፈረንሳይ እግር ኳስ ዜናም ዘግቧል። ራሽፎርድ በዚህ የውድድር ዘመን ከጉዳት ከተመለሰ በኋላ በጥሩ ሁኔታ ላይ ቢገኝም ባለፈው ሳምንት በመጨረሻ ዌስትሃምን 1-0 ባሸነፉበት ጨዋታ የማሸነፊያ ጎሏን ማስቆጠር ችሏል። ራሽፎርድ በውድድር ዓመቱ ባስመዘገበው ትልቅ ጎል ደስተኛም ነበር። የማንቸስተር ዩናይትዱ ግብ ጠባቂ የዝውውር ጥያቄ ውድቅ ተደርጓል ሲል ራልፍ ራንግኒክ በዚህ ወር መጀመሪያ ላይ ለቶክ ስፖርት ተናግሯል። ሄንደርሰን ዴቪድ ዴሄያን በቁጥር 1 ማሊያ ማሸነፍ ተስኖት በኦልድትራፎርድ ያሳለፋቸው ተስፋ አስቆራጭ ጊዜዎች አሳልፏል። የ24 ዓመቱ ተጫዋች ወደ ፊት የመሄድ ፍላጎት ቢገልጽም ራንግኒክ ግሩም ግብ ጠባቂ ስለሆነ እንዲቆይ እንደሚፈልጉም ተናግረዋል። መጫወት እንደሚፈልግ ሙሉ በሙሉ መረዳት እችላለሁ።
ከሶስቱ ከፍተኛ ግብ አጥቂዎች ሆኖ እንዲሰለፍም እፈልጋለሁ። እሱ በመደበኛነት መጫወት ባለበት ዕድሜ ላይ ነው፣ እኛ ግን በሶስት ውድድሮች ላይ ነን። መደበኛ የጨዋታ ጊዜ ለማግኘት እና በፕሪምየር ሊግ ውስጥ ሌላ ቦታ ቁጥር አንድ ለመሆን ያለውን ፍላጎት መረዳት እችላለሁ። ዴን ሄንደርሰን የዝውውር ጥያቄው ውድቅ ተደርጎበታል። ማንቸስተር ዩናይትድ ሩበን ኔቭስን በዚህ ወር ለማስፈረም ቆርጠዋል ሲል ዘ ሰን ዘግቧል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ብዬ የያዝኳቸው የስፖርት ዜናዎች እነዚህን ይመስላሉ። በያለንበት ሁሉ ሰላም እንሁን።